ውድ እህቶቼና ወንድሞቼን የምለምናችሁ፣ ላለፈው 100 ዓመት ጥላቻ ቀልዶብናል። ጥላቻ ሸብቦናል። ለኔ ብቻ ሆዳምነት፣ ግለኝነት ጎርቶናል። የተወደዳችሁ ወገኖቼ ሆይ፣ ይህንን ሁሉ በደል፣ ይህንን ሁሉ ችግር፣ ይህንን ሁሉ ታሪክ አሸንፈን እንድንሻገር የሚያደርገን ግን ይቅርታና ፍቅር ብቻ ነው።
አሁን ጊዜው የነውጥ ሳይሆን የለውጥ ይመስላል። ሀገር ባንድ አብሮ በፍቅር፣ በሰላምና በአንድነት ሙሉ በኩለሄ ለሆነ ኢትዮጵያዊነት ተደምሬያለሁ እደመራለሁም ብሏል። ሚሊዮኖች ከጫፍ እስከ ጫፍ ያንቀሳቀሰ፣ በርካቶችን በተስፋና ሁለንተናዊ መኖር ውስጥ ወደ ነጋቸው እንዲመለከቱ ያደረገ፣ ያለ አንዳች ቅስቀሳና ግፊት በአንድ አንደበት እኛ ኢትዮጵያውያን ነን ዛሬም ነገም መቼውንም ሲል ቃል ኪዳን ያሰረበት፣ ለውጥን እንደግፍ ዲሞክራሲን እናበርታ ሲል አደባባይ ዋለ። የዚህ ዝግጅት አቅራቢ ባሳለፍነው ቅዳሜ በዝ ነበር በመስቀል አደባባይ የድጋፍና የምስጋና ሰልፍ ላይ ይህን ተመለከተ። እንዲህም አለ። በሐሴት አካል ብርቅም ነፍሴ በሲቃ ስትናውዝ እርሱ ንግግሩን ወደ ማሳረጉ ነበር። ስለ ፍቅራችን፣ ስለ ኢትዮጵያዊ አንድነታችንና ይቅር ባይነታችን ተቃቀፉ ሲል ከትዕዛዝ ይልቅ በጎላ የልመና ቃል ህዝቡን ጠየቀ። ዓይኔም የማያምነውን እውነት አየ። በእምባዬ ጭጋግ ውስጥ አንድ የአጋዚ ወታደር በአንድ ወጣት የፍቅር እጆች ታቅፏል። ወታደሩም ጠበቅ አድርጎ ታቅፎታል። እልፍ ብሎ ጸጉሯ ከመለያዋ ያመለጠ ጠይም የፌዴራል ፖሊስ አዛውንቷን እናት አቅፋቸዋለች። አዛውንቷ በደስታ ያነባሉ። ማንም ከማንም አይተዋወቅም። ጎሳ፣ ብሔር፣ ዘር አልተጠያየቅም። በኢትዮጵያዊነቱ መታወቂያነት ብቻ አይኑም ልቡም እያነባ በጥልቅ ስሜትና ንጽህና ተቃቅፎ ይህን የአገሬን ሰው አየሁት፣ እምባ ያመለጠኝ። ሁሉ ነገር ቅጽበት ነበር። ይህ ሰው ንግግሩን አሳርጎ ወደ ወንበሩ ሄደ፣ ፈነዳ። ምናልባትም ከፍንዳታው 100 ሜትር ብርቅ ነው። ከዚያም የተደበላለቀ ስሜት በሁሉ ዘንድ ተፈጠረ። ግርግሩም እንደዛው። እርሱ ግን ብሏል፣ ይህን እኩይ ተግባር ለፈጸሙ እንዘንላቸው፣ የፍቅር ጉዞውም በፍጹም ሆደ ሰፊነት ይቀጥላል ሲል ንግግሩን ያሳርጋል። እርሱና የሚወደው ህዝቡ ግን ያሰበበት ለመድረስ ጉዞውን ያቀለጥፋል። ከቦምቡ ፍንዳታው የቀደመ ኢትዮጵያዊ ፍቅራችንና አንድነታችን ፈንድቷል። ማንም ላይቀለብሰው፣ ማንም ላይደመስሰው ጸንቷል።
እያንዳንዷን ደቂቃ፣ እያንዳንዷን ሰዓት በታማኝነትና በፍቅር ከሌብነት ጸድተን፣ ከዘር ጸድተን ፍትህና ዲሞክራሲን በሚያመጣ አቅጣጫ በፍጹም ትሁት ልብ እንደምናገለግላችሁ ላረጋግጥላችሁ እወዳለሁ።
አሁንም አዘጋጁ ይህንንም አስታወሰ። ትናንት ዛሬ አይደለም እንዲል ድምፃዊው 1969 2010 አይደለም፣ የዛኑ ያክል ታሪክ ራሱን ይደግማል ይላል የታሪክ ሰው። አዲስ አበባን ብዙ ፖለቲከኞችና የፖለቲካ ተንታኞች እንደሚያምኑት በ41 ዓመቷ ዘንድሮ በመሪዋ ላይ የተቃጣ ሌላ የግድያ ሙከራ አስተናግዳለች። ቅዳሜ ከኢትዮጵያ ሶማሌ ኦሮሚያ ድንበር እስከ ሐዋሳ፣ ከወላይታ ሶዶ ወልቂጤ እስከ ቤኒሻንጉል ኦሮሚያ ድንበር የጎሳ ግጭት፣ ግድያ፣ ጥፋት፣ የአብሮ መኖር መተባበር በጠቅላይ ሚኒስትር አብይ አህመድ አገላለጽ ከመደመር ጋር እየተናነቁ ነበር። ከኢትዮጵያም በላይ የአፍሪካ አንድነት ትብብር ሰላምና ብልጽግና በሚቀመርባት፣ በሚሰበክባትና በሚመከርባት አዲስ አበባ የቦምብ ፍንዳታ፣ ግድያና ሽብር የቢሊዮኖችን የፍቅር፣ የአንድነት፣ የይቅርታና የሰላም ለውጥን አቋም፣ ድጋፍ፣ ጽናትን ባያጨናግፍም ብዙዎቹ ግን እንደተስማሙበት በርካቶችን አሸብሯል። ሚሊዮኖች የቆሙለት የተሰውለት ወር ለውጥ ዳዴ 27 ዓመት ከደደረው የምጣኔ ሀብት ሻጥርና ሴራ ጋር እየተናነቀ ነበር። ኢትዮጵያ ለምን እናም ወዴት? የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገና ንግግራቸውን ሲጀምሩ መሰናበቻውን በመጀመሪያ በማስቀደም ነበር።
ኢትዮጵያውያን እንዲህ ለፍቅር፣ ለይቅርታ፣ ለአንድነት፣ ለመደመር ተሰባስበው ማየት ምን ያህል ተስፋ እንዳጫረብኝ ስነግራችሁ ታላቅ ክብርና ከፍተኛ ደስታ እየተሰማኝ ነው። እናም ለወትሮው የንግግሬን ማሳረጊያ ለዛሬ የንግግሬ መጀመሪያ እንዳደርግ ይፈቀድልኝና ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ።
አዎ፣ መስከረም 1969 የኋሊት በያኔው ጊዜያዊ ወታደራዊ አስተዳደር ደርግ ምክትል ሊቀመንበር በኮሎኔል መንግስቱ ኃይለማርያም ላይ የተቃጣው የግድያ ሙከራ እስከ ያኔ በቋፍ የነበረውን የለውጥ በጎ ተስፋ በአፍጢሙ ደፍቶ መገዳደል፣ መበቃቀል፣ መጠፋፋት፣ ሽብርንም ሁሉ አንግሶ አለፈ። የግድያ ሙከራው ወትሮም መስመር አበጅተው የሚፋተጉትን የለውጥ ኃይላት ሽብርን እንደ ፖለቲካ ዓላማ ማስፈጸሚያ እንዲከተሉ ከማድረጉ አልፎ አንጋፋው የመላው ኢትዮጵያ ሶሻሊስት ንቅናቄ መኢሶን አመራር አባል አበራ የማነ አብ እንደሚያስታውሱት በቃል ኪዳን ተሳስረን ይሉ የነበሩትን የደርግ አባላትንም ሁለት ገምሶ ለምሳ ያሰቡንን ለቁርስ አደረግናቸው እያስፎከረ ያጫርስ ገባ። 41 ዓመቱ ትናንት ዛሬ አይደለም እንዲል ድምፃዊው 1969 2010 አይደለም። ጠቅላይ ሚኒስትሩ ሞትና ቁስለት፣ ሀገር፣ ህዝብ ዳዴ የሚለው ለውጥም ከጥፋት ተርፈዋል። የጥፋት ሙከራው ግን አዲስ አበባ ብቻ አይደለም፣ በጠቅላይ ሚኒስትሩና በተከታዮቻቸው ላይ ብቻም አይደለም። ከኢትዮጵያ ሶማሌ፣ ኦሮሚያ ድንበር እስከ ሐዋሳ፣ ከወላይታ ሶዶ ወልቂጤ እስከ ቤኒሻንጉል የታዩና የሚታዩ ግጭቶች፣ ግድያዎች የፖለቲካ ተንታኞች እንደሚሉት ለውጡን ለማደናቀፍ የሚደረጉ የጥፋት ሙከራ አካል ናቸው። ነገር ግን የቅዳሜው የድጋፍ ሰልፍ ከዛ ጀርባ ብዙ ትንታኔም ነበረው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በንግግራቸው ይጠቅሳሉ።
ገና ኃላፊነት ከተረከብን መንፈቅ ሳይሞላን ፊት ለፊታችን እንደ ተራራ የተቆለለውን ግርዶሽ ሳንገፍ ፊት ለፊታችሁ ቆመን ምስጋናን ለመቀበል የሚያስችል አቅም አላደረጀንም። ነገር ግን ጥላቻ አክስሮናል፣ አግድሎናል። ፍቅር ግን ያተርፋል፣ ያሻግራል ብላችሁ በተስፋ ተሞልታችሁ በምስጋና ጀምራችኋልና በፍቅርና በአንድነት ጀምሮ መጨረስ የተሳነው ስለሌለ የዛሬው የፍቅርና የምስጋና ቀን መድረስ ከሚገባን ማማ የሚያደርሰን የመጀመሪያው ጡብ መቀመጡን ያሳያል። የዛሬዋን ቀን እንድናይ፣ የዛሬዋን ቀን ያላዩ፣ እንድንኖር ሲሉ የሞቱ፣ እንድንከበር ሲሉ የተዋረዱ፣ እንድንፈታ ሲሉ የታሰሩ፣ ለሕይወታችን ሕይወታቸውን የገበሩ ሰማዕታትን በዚህ በከበረ ቦታ ቆመን ልናመሰግናቸው ይገባናል። ያለኛ ሊኖሩ ይችሉ ነበር፣ ያለ እነርሱ ግን እኛ መኖር አይቻለንም።
የአጥፊ አደናቃፊዎቹ ማንነት በግልጽ አይታወቅም። የግጭቱን ጠንሳሾች ስራና ሴራ፣ የቦምብ ፍንዳታውን ውጥን፣ ከሁሉም በላይ ከዚህ ቀደም የነበረውን ሀቅ ገጣጥመው የሚያነቡ ተንታኞች ግን ጣታቸውን የሚቀስሩት ወደ ተመሳሳይ አቅጣጫ ነው። ለውጡ ያስፈራቸው ሊሆኑ ይችላሉ ይላሉ።
ይህቺ የፈጣሪ ጥበብ መጀመሪያ ሀገር ኢትዮጵያ፣ ይህቺ የ80 ውብ ውብ ጌጦች ውህድ ኢትዮጵያ፣ ይህቺ የሰው ልጅ እስትንፋስ መጀመሪያ ሀገር ኢትዮጵያ፣ ይህቺ የጥቁር ሕዝቦች የነጻነትና ያልበገር ባይነት ተምሳሌት ሀገር ኢትዮጵያ 2 ወር ሰርቶ ለምስጋና የሚታበይ መሪ ሳይሆን የችግሯን ሰንኮፍ ከስሯ የሚነቃቅልላት መሪ ያስፈልጋታል። መሪ ግን ያለ ሕዝብ ፍቅር ባዳ ነው። መሪ ግን ያለ ሕዝብ አንድነት ባዶ ነው። አዎ፣ መሪ ያለ ሕዝብ አለኝታነት ከንቱ ነው። እናም ዛሬ የመጣሁት እስከ ዛሬ ለሰጣችሁን ፍቅር ላመሰግናችሁ ነው። አዎ፣ የመጣሁት ይህንን ከባድ ኃላፊነት ከተረከብንባት የመጀመሪያዋ ቀን ጀምሮ ላሳያችሁን አለኝታነት ላከብራችሁ ነው። ዛሬ የመጣሁት የተረከብናት ሀገር ለበርካቶች የሚተርፍ ሀብት ያላት ግን ፍቅር የተራበች ሀገር መሆኗን ፊት ለፊት ልነግራችሁ ነው።
አደጋና ግጭቱን ያደረሱት ወይንም የጠነሰሱት ወገኖች እኒያ ስርዓታቸውን ፍጻሜ ያሰጋቸው ሆኑም አልሆኑ ሶማሌን ከኦሮሞ፣ ሲዳማን ከወላይታ፣ ስልጤን ከጉራጌ ከማጋጨት ማጫረስ፣ ሰልፈኛን ከመግደል ማሸበር የሚያገኙት ጥቅም ምንምነት ከፖለቲካው ሴራ ለራቀው ኢትዮጵያዊ በእርግጥ ግራ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የመደመሩን ተስፋ አጉልተው ይናገሩለታል።
ሌብነትን እምቢኝ አሻፈረኝ ያላችሁ ዕለት እኔን እንዳመሰግናችሁ ይቆጠራል። ይሄ ክልል የኔ ነው፣ ይህ ወሰን የኔ ነው፣ ውጡልን መባባል አቁመን በፍቅር ተግተን በፍቅር ተግተን ለሀገራችን መስራት የጀመርንለት ያኔ ምስጋናችሁን በሌላችሁበት እንደደረሰን ቁጠሩት። ከምስራቅ ጫፍ እስከ ምዕራብ ጫፍ፣ ከሰሜን ጫፍ እስከ ደቡብ ጫፍ የምንዋደድበት የምንደመርበት፣ ቤተ መንግስቱም ፓርላማውም ለህዝቦቹ ክፍት የሚሆንበት ዘመን እንዲመጣ ልጆቻችሁን ከፊደል እኩል የሀገር ፍቅር አስተምራችሁ ኢትዮጵያዊነትን ያለበሳችኋቸው ዕለት ያኔ ምስጋናችሁ በፍሬ ይደርሰናል። እህቶች፣ እናቶች፣ በአጠቃላይ ሴቶችን በአክብሮትና በእኩልነት የተቀበላችሁ ዕለት ያኔ ምስጋናችሁን ዓለም ያስተውለዋል። ያለ ሌላ ተደራቢ ምክንያት ስለ ሀገር ፍቅር ብላችሁ ለአካባቢያችሁ እድገት መቆርቆርና መቆጨት ስትጀምሩ፣ በተግባርም ስትተጉ ያኔ ምስጋናችሁ ከልብ ይሆናል።
በዚህ ሁሉ ውስጥ ግድያ የምጣኔ ሀብቱ ሴራ የተጀመረውን ለውጥ ያፋጥነው እንደው እንጂ አይቀለብሰውም የሚሉም ወገኖች አሉ። ዋስትናው ግን ለውጡን ለማደናቀፍ የሚሞክሩ ወገኖች ለአሁኑ ደባም ሆነ በፊት ለሰሩት ወንጀል መጠየቅ አለባቸው የበርካቶች አስተያየት ነው። ከግጭት ሳይሆን ከሰላም የምናተርፈው ብዙ ነውና።
ዓላማችን ሩቅ ነው፣ ግባችንም እጅግ በጣም ሰፊ ነው። ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ ቅንጣት ታህል ጥርጣሬ አይኑራችሁ። ወደ ብልጽግና መሻገሪያው አቅጣጫ ግን ይቅርታ፣ ፍቅር፣ መደመር መሆናቸውን ደግሜ ላበስራችሁ እፈልጋለሁ። ሆኖም ግን ለውጥ ጥቂት ተጫዋቾችንና ብዙ ተመልካቾችን አይፈልግም። ለውጥ የሁላችንም ሜዳ ውስጥ ገብቶ መጫወት የሚፈልግ ሂደት ነው። ተመልካቾች ውጤት ሲኖር ሊያጨበጭቡ፣ ውጤት ሲጠፋም ሊወቅሱ በዙሪያው የሚመለከቱት ጨዋታ አይደለም። ልዩነቱ የምንጫወትበት ስልጣን፣ ኃላፊነት፣ አቅም፣ ቦታና ድርሻ ብቻ ነው።
ዘመኑ ግን ጠቅላይ ሚኒስትር ዶክተር አብይ አህመድ እንደሚሉት የይቅርታ ነው። ጠቅላይ ሚኒስትሩ እስካሁን የሕዝብን ድጋፍ ሞልቶ ተትረፍርፎላቸዋል። ገዳይ፣ ገራፊ፣ ዘራፊ ወንጀለኞች ለፍርድ እንዲቀርቡ አልተጠየቀም። ምክንያቱ ተስፋ ሊሆን ይችላል። ለውጡ እንዳይደናቀፍ ማሰብ፣ ያገኘውን አንጻራዊ ነጻነት እንዲሰርጽም ወይንም ፖለቲከኞች እንደሚሉት ኢትዮጵያዊ ጨዋና ታጋሽ ስለሆነ ሊሆን ይችላል። ግን አልጠየቀም።
ሀገራችንን ከወደድን የሚፈናቀል ሰውና የሚንገላታው እያንዳንዱ ዜጋ ኢትዮጵያዊ ነው ብለን እንቁምለት። ሀገራችንን ከወደድን የምትባክነው እያንዳንዷ ሳንቲም የኢትዮጵያ ናት ብለን እንሳሳለት። ሀገራችንን ከወደድን የምትጠፋዋ እያንዳንዷ የሥራ ሰዓት የኢትዮጵያ ናት ብለን እንቆርቆርላት። ሀገራችንን ከወደድን የሚበላሸው እያንዳንዱ ንብረት የእናቴ የኢትዮጵያ ንብረት ነው ብለን እንጩህለት። ሀገራችንን ከወደድን በየትኛውም የሀገሪቱ ክፍል አንድ ኢትዮጵያዊ መብቱ ሲጣስ ብሔሩን ወይም ሃይማኖቱን ወይም ሌላ ማንነቱን ሳንመለከት ወገኔ ተነካ ብለን እንቁምለት። ኢትዮጵያ ተነካች፣ ኢትዮጵያ ተነካ ብለን እንቁምለት። ኢትዮጵያን በጋራ እንገንባ። ሁላችንም ለኢትዮጵያ እናስፈልጋታለን። ለሁላችንም ኢትዮጵያ ታስፈልገናለች። ኢትዮጵያችንን ሊተካ የሚችል አንዳች ነገር አልተሰጠንምና።
መጠየቅ የሚገባቸው ወገኖች ሰሞኑን ያየን የሰማነውን አይነት ግጭት፣ ግድያ፣ ሽብር ካደረሱ ወይንም ከተንቀሳቀሱ ወይንም የምጣኔ ሀብት ሻጥር ከፈጸሙ ወይንም ጥፋትና ሻጥሩን ለመከላከል ካልጣሩ ያለመጠየቃቸው ምክንያት በእርግጥ ያጠያይቃል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በንግግራቸው በርካታ የሰላምን፣ የፍቅርና የመተሳሰብ እንዲሁም የአንድነትን ጉዳዮች አጉልተው አስተጋብተዋል።
ኢትዮጵያ የአፍሪካ የሰላም ማማ እንድትሆን ከጎረቤቶቿ ጋር ያላትን ግንኙነት በፍቅርና በመተሳሰብ እንዲሁም አብሮ በማደግ መርህ ላይ የተመሰረተ ልታደርግ ይገባል። ኢትዮጵያ ሀገራችን ታላቅና ገናና ሀገር ናት። ከድንጋይ እስከ ወረቀት ከ2000 ዓመታት በላይ የዘለቀ የሥነ ጽሑፍ ታሪክ ያላት፣ በራሷ ዜማ የምታዜም፣ በራሷ ምት የምትንቀሳቀስ፣ በራሷ ኮርታ የኖረች፣ በራሷም ራሷን ጠብቃ የዘለቀች ሀገር ናት። ይህ ሁሉ ሀብታችን ታሪካችንና ኩራታችን ግን ነጻነትን፣ ፍትህን፣ ዴሞክራሲን በኢኮኖሚ መበልጸግን ለማብቃት ካልቻለ ኩራት እንጂ እራት ሊሆነን አይችልም። ነፃ የሆነች ሀገር መገንባትና ነፃ የሆነ ሕዝብ መገንባት ይለያያል። በነፃ ሀገር ነፃ ሕዝብ ከሌለ ነፃነት ቦታው የቱ ጋ ነው? የክልል ወሰኖች ድንበሮች ከሆኑ፣ የሚያስተሳስሩን ድልድዮች ትተን የሚለያዩንን ግንቦች ከገነባን የሺህ ዓመታት ነፃነት ትርጉሙና ጥቅሙ የቱ ላይ ነው? ለመናገር ለመጻፍ ከፈራን፣ ከሰጋን፣ ለመደራጀትና ለመንቀሳቀስ ከተጨነቅንና ከተደበቅን የሺህ ዓመታት ነፃነታችን ትርጉሙና ጥቅሙ የቱ ላይ ነው? አንዱ ብሔር ሌላውን መጣብኝ ካለ፣ ውጣልኝ ሂድልኝ ካለ፣ ይሄኛው የኢትዮጵያ ክፍል የኔ ብቻ ነው እንጂ ያንተ አይደለም ካለ፣ ታዲያ ቅኝ ገዢዎችስ ከዚህ የባሰ ምን ያደርጉ ነበር?
አዎ፣ ደግመን እንለዋለን። ሚሊዮኖችን ከጫፍ ጫፍ ያንቀሳቀሰ፣ በርካቶች በተስፋና ሁለንተናዊ መኖር ውስጥ ወደ ነጋቸው እንዲመለከቱ ያደረገ፣ ያለአንዳች ቅስቀሳና ግፊት በአንድ አንደበት እኛ ኢትዮጵያውያንን ዛሬም ነገም መቼውንም ሲል ቃል ኪዳኑን ያሰረበት፣ ለውጥን እንደግፍ ዴሞክራሲን እናበርታ ሲል አደባባይ የዋለበት የሰላም፣ የፍቅር፣ የአንድነትና የመተሳሰብ ኢትዮጵያዊ ማንነታችን ይቀጥላል። የዛሬውን ዳሰሳ አዘጋጅቼ ያቀረብኩላችሁ ኢሳያስ አስራት ነበርኩኝ። መልካም ሳምንት።
ምሁራን የበሰለ ሐሳብ አምጡ። ባለሙያዎች አዳዲስ አሰራሮችን አመላክቱ። የእምነት አባቶች ዘረኝነትንና ሙስናን አጥፍታችሁ፣ የእምነት አባቶች ዘረኝነትንና ሙስናን አጥፍታችሁ ድሃ ተበደለ፣ ፍርድ ተጓደለ በሉ። በውጭ ዓለም የምትኖሩ ወገኖች ዞሮ መግቢያችሁ የሆነችውን አገር ኢትዮጵያ በሀብትም በእውቀትም በነገር ሁሉ በዕለት ዕለት እንድታስቡ፣ ተፎካካሪ የፖለቲካ ፓርቲዎች የትናንትናውን እርሱ፣ ለመደመር በይቅርታና በቅን ልቦና ትጉ። ወጣቶች ወገባችሁን አስራችሁ ለስራና ለእድገት ተሰለፉ። አባቶች ምከሩ፣ እናቶች ዝከሩ፣ ጎልማሶች ምሩ፣ መምህራን ዕውቀት ዝሩ፣ ተማሪዎች በርትታችሁ አጥኑ። በትጋትና በተስፋም ወደፊት ተራመዱ። ሀገራችንን ከወደድን ግዴታችንን እንወጣ፣ መብታችንንም እንጠይቅ። ሀገራችንን ከወደድን ስልጣን ኃላፊነት እንጂ ገዢነት አይሁን። ሹመት ማገልገያ እንጂ መገልገያ አይሁን። ሌብነት ጥዩፍ እንጂ ኩራት አይሁን።